እሺ እንግዲህ መንገድ ላይ ከዛኛው ሰውየው ጋር መንገድ ላይ ተገናኝቶ እንዴት አደር ሲላት እንዴት አደር ካለችው መቼም ጾም ጮማ ዜና ይዘህልኝ ትመጣለህ ብዬ አስባለሁ አለችው። እሷ ደግሞ ማለት እንደዚህ እንኳን አልመሰለኝም አላት። እንዴት ሲላት ያንቺ ዜና ልጁ ሞተ የሚባል ጮማ ይመስለኛል አላት። እና እሺ ለምን ትመጣለህ አለችው። ይቅርታ እሱን እንኳን እሷና ልጁ አብሮ ነው ያደሩት፣ አብሬያቸው ነው ያመሸሁት አለ። ምን ያልክ ነው? ሲወጡ ተከትያቸው ወጣሁኝ፣ አንድ ቤት አብሮ ገቡ አለ። እሱ ማለት ጠባቂው ማለት ነው። ባዩሽ ደግሞ እሱን እሱ አልልህ አትለኝም አለችው። ተሳስተሃል አለችው። አልተሳሳትኩም፣ ረጅም ሰዓት ራሱ ጠበቅኳቸው ሊወጡ አልቻሉም አለ። ሰዓቱ ሲደርስብኝ ወደ ቤቴ ሄድኩኝ። እርግጠኛ ነህ ግን እሷ ናት እንዴ? ከሱቅ ጀምሬ ነው የተከተልኳቸው አለ። ወይኔ ባዩሽ እንዴት ናት ልጅቷ ግን የጠገበችው? ጭራሽ ባሰባት ማለት ነው። እሱማ አላቅም ጭራሽ ትፈራለች ብዬ ስል ጭራሽ አጠናክራ ውጪ ማደር ጀመረች እንዴ? ያለው ነገር ይሄ ነው። ቆይ እሺ እሷን ትንሽ ቆንጠጥ ላድርግልሽ እንዴ? አሁን ትንሽ ሳይሆን በደንብ ነው የሚያስፈልጋት አለችው። አንቺማ ከፈቀሽ ችግር የለውም አላት። ለጊዜ እሷን ተዋት፣ የበኔ ተዋት፣ አንተ ትርኮትን ልጁ ላይ አድርገው እሺ ወይዘሮ ባዩሽ አሁን ሂድ፣ ደግመ ደግሞ እዚህ ሰፈር እንዳትመጣ አለችው። እሺ የዛሬ ይቅርታ አለችው አላት። እሷ ተማች። ቆይ እኔ ምን ልጅቷ ምን ነኳት ነው የወንድ ሱስ ጭንቅላቷ ላይ ወጣው? ወይኔ በዚህ ከቀጠለችማ ሚላት ታባርራታለች። አሳይሻለሁ እርግብ ቆይ አሳይሻለሁ አለች እና እሷም ትታ ሄደች። የሀና አባት ፋያና ዘሪሁን ቆሞ ማለት ነው እንግዲህ ዘሪሁን ፍቅረኛው ትሁን አላቅም ቀረችበት መሰለኝ ወዲህ ወዲህ ያለ ነው። የሀና አባት ወይኔ ዛሬ ተማንም ጎረምሳ ቆሜ ሴት ልጠብቅ እያለው ነው። ባዩ ባዩ አለ ወይ ዘመን መጫወቻ አረገኝ እኮ ካልፈለጉ መሄድ ትችላሉ አላቸው። ትቼ ሄጄ ደግሞ ወሬህን አዛብቀ ይሄ መንታ መላሱን ይዘርግብኛ። እንግዲህ ባየው ባየው እቺ ናት ልጅቷ መጣች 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 ያለ ጀርባቸውን የመታቸው ነው። እንግዲህ ዘሪሁን ስትመጣበት ተደበቁ ተደበቁ አላቸው። እንዴ ኧረ ወደዛ ሄዱ። የሀና አባት ተዋት አንገላታኝ፣ ኧረ በቃ ከፈለጉ ሄዱ ብሎ ግራ ገብቷቸዋል ማለት ነው። እንግዲህ መጥታ አንገቱን ይዛ ሳመችውና አለ እንዴት አደርክ ስትለው አለሁ ትደውያለሽ ብዬ አላሰብኩም ነበረ። የምፈልገውን አገኘሁ፣ ለምን እደውላለሁ? ያው የምፈልገውን አገኘሁኝ፣ ከዛ ምን እፈልጋለሁ አለችው። ምን አልሽ? አዎ ገንዘብ ነበር የፈለግኩት። ይኸውልህ ዘሪሁን እኔ በጣም ስለጨነቀኝ ነው እንጂ ገንዘብ የምፈልግ ሰው አይደለሁም አለችው። ይህን ያለ ሱቅ ያለሽ ከኔ ይቺ ምጢጢ ገንዘብ ስጠይቂ እያለሽበት ሁኔታ ተረጅቼሻለሁ አላት። ዳንጮ ማለት ስለተረዳኸኝ በጣም አመሰግናለሁ። ምንም አይደለም። አሁን ካረፈደብሽ ቁርስ እንብላ አይ አለችው። አሁን ራሱ የመጣሁን ላስጠነቅቅህ ነው የመጣሁት። ምንድን ነው? ይኸውልህ ዘሪሽ አሁን ሰዎቹ በጣም የተከታተሉን ነው አለችው። ነገሩ ቀላል መስሎኝ ነበረ፣ ግን ትናንትና ከወንድሜ ጋር ሆኖ በጣም እየተከታተሉኝ ነበረ አለ ዘሬ አለች። ዘሪሁን ደግሞ እሱማ ነግረሽኛል እኮ እያላት ነው። እነሱ ግን ምንድን ናቸው? ምናልባት ስልኬንም ጠልፎ እኔም ጠልፎ ሊወስዱኝ ስለሆነ የጊዜው እስከ ሲስተካከል ድረስ ተኔ ርቅ አለችው። የፎንቃዬ ነገር ምንም ነገር ሳትይኝ ዘሪሽ ተረጋጋ ተረጋጋና እንደገና ተገናኝተን እናወራለን። ኧረ በኪድዬ ነው ይደብራል አላት። አንድ ይኸውልህ ዘሪሁን አንተ ከምትፈልገኝ በላይ እኔ እፈልግሃለሁ እና ደግሞ በጣም ነው የምወድህ። ቻው በቃ ብላ ስማው ተለያዩ። አሴና ከአሜሪካን የመጣ ሰውየው ቆመዋል። አሴ ኧረ ሆዴ እየጮኸ ነው አለው። ለምን ይጮኻ ተቆጣው አለው። እንዲህ ለምን እቆጣዋለሁ አለው። አሜሪካን የመጣው ሰውየው እየጮኸ ሁሉም ትክክል ነው ያለው ማን ነው? እንግዲህ ባዩሽ አገኟት። እችታና ሴትዮዋ እችትና ሴትዮዋ ያለው ባዩሽን ማን ይሁን አላውቅም። እንግዲህ ያሳየው ነው የአሜሪካን ሰውየው። በጣም ጥሩ አገኘሁሽ አላት። ይኸውልህ አንተ እዚህ ጠብቀኝ፣ እኔ ሆቴል ገብቼ ሱቅ ገብቼ ልብስ ቀይሬ አያቸዋለሁ አለ። ምናልባት እዚህ አካባቢ አይታኝ ይሆናል። ከዛስ ሁኔታውን ልየውና እነግርሃለሁ። በቃ እዚህ ጠብቀኝ አለው። እሺ እስከዛ ግን የተወፈስኩ ብጠብቅህ አይሻልም አለው አሴ። ከሆድህ ይልቅ ጭንቅላትህን አስብ አለው። እሺ እሱ ምን ማለት ነው አለ አሴ። አሴ ርቦታል እንግዲህ ምንድን ነው ያልከው? ራስህን የጠየቀው ጠብቀኝ እሺ መጣ ብሎ ዘሪሁን ሄደ። ይሄ ሰውዬው ሊያሳብደኝ ነው ራብ እንደ ቆይ ምን አይነት ሰውየው ጋር ነው የገጠመኝ? ቆይ ይምጣ እንበላለን። ምን አይነት ሰውየው ነው መድኃኒዓለም ብኝ አለ አሴ በጣም አዘነ። እርግብ ስልክ እያወራች ባዩሽ ቆማ እየሰማቻት ነው። እርግብ ግን አላየቻትም። እየሳቀች ነው። ስልክ ጋር ይዛ የተገለፈጠች ነው፣ ግን የሰማቻት ነው። አየቻት፣ ደነገጠች። እንዲህ አክስቴ ከየት ነው የመጣሽው? እኔ ምልሽ እርግብ አይምሮሽ ነው ግን ምንድን ነው የምትጠቀሚ አለቻት። እሱ ደግሞ ምን ማለት ነው አለቻት። እኔ የምነግርሽን ማሰሚ ምንድን ነው ደግሞ ምን አጠፋው አክስቴ? ምልሽ ትግስትና ውጪ ነው የምታድሪ? አሁንም ልሸውጂኝ ነው እንዴ አክስቴ? ተሳስተሽ ነው ውጪ አላደርኩም አለች። ኧረ እባክሽ አንቺ ማለት እኮ ጭፈራ ቤት አድረሽ ቤተ ክርስቲያን ነኝ ያልሽ ልጅ ነሽ። ኧረ አክስቴ በፈጠረሽ ላስረዳሽ። ምንድን ነው የምታስረጂኝ? ማታ መጠጥ ቤት አልነበርሽም እንዴ አለቻት። እኔ አንቺ እንዳሰብሽው አይደለም። ትሰሚኛለሽ ትዕግስት፣ ትዕግስቴ አልቀዋል። ትሰሚኛለሽ አለቻት። እኔ እኮ አመልጣለሁ አላልኩም። የያዘው ነገር እንጨርስ፣ ቀልድ አይደለም እና የወንድ ሱስሽን ትደርሽበታለሽ አለቻት። የነገርሽው ሰው እኮ ተሳስቷል፣ እባክሽ አትዘበራቂ። እንደ አንቺ ጋር ያለኝን እምነት እንዳጣ አድርገሽኛል። አክስቴ ትሰሚኛለሽ? መጠጥ ቤት አልነበርሽም? እሱማ ነበርኩኝ። ያረግሽው ነገር የምታረጊው ነገር ከምሪያት ጋር እንደሚያቆራርጥሽ እወቂ አለቻት። እሺ ከዚህ በኋላ አንድ ስህተት ባገኝብሽ መፈጠርሽን ታጻለሽ አለቻትና እንግዲህ ተጨናንቃ ልትሞት ነው። ከአሜሪካን የመጣው ሰውየው ቆሞ እንግዲህ እየሰማ ነው። እንትን ምንድን ነው መጋረጃ የሚገዛ መስሏት ይቅርታ ሰውየው አቆምክህ እያለችው ነው እርግብ ማለት ነው። እንግዲህ ዘሪሁንና የሀና አባት ሀና አባት ተደበቅ ተብሎ ተደብቆ ነበረ። ዘሪሁን ለብቻው እየሄደ ያለ አንተ ልጅ ምን ሆንክ ብለው ሲይዙት እንዴ ፋዬ እስካሁን አለህ እንዴ እያለው አለህ ማለት ምን ማለት እያለው ነው። አለህ ወይ ማለት ምን ማለት ነው? ጠብቀኝ ብለኸኝ አይደለም እንዴ አለው የሀና አባት። ኧረ ስጪ እኮ ነው አለ ዘሪሁን። ቆማ የምትፋታኝ ምንድን ነው? ችክ ዋጋ እኮ ተፋታን። እንዴ ተጋብታችሁ ነበር እንዴ? ሙድ ይዛሉ እንዴ ባየው አጠገቤ እንዳትደርስ አለችኝ። ምንድን ነው እሷ ደግሞ የምትለው? ትናንትና እንዳንገናኝ ያለን ብላኛለች አላልክም እንዴ? ምንድን ነው የምትቀባጠረው አለው። ምንድናት እሷ ከእሳት ውሃ የገባ የሚያረጋት ፎንቃ እንደገባብኝ አውቃ ነው አለ። ግን ፋየው ልጅቷ ቀሽት ናታ አለ። ልጅቷ እኮ በፊትም አውቃታለሁ አለው። ከሀናና ከእሷ ማን ይበልጣል? ምን ከሀንዬ ጋር አትወዳደርም አለ። ደም የዶሮ እግር የምታክል ልጆች ጋር ነው እንዴ ከኔ ጋር ከሷ ጋር የምታወዳድሯት? ማና ደግሞ የዶሮ እግር እና ከሀና የዶሮ እግር አይረዝምም እንዴ አለው። እንዴ ነችና ፋ ብሎ እንግዲህ ያዙት። የሀና ነገር አልሆነላቸውም። አንተ ቆይ እሱ አመለጠ ተሎ ብሎ ስቆ ማለት ነው ይሄን ሀንዬም ብሎ ቆይ አንተ እንዳመለጥከኝ እንዳትቀርም ቆይ ብሎ እሳቸውም የተከተሉ ሀንዬና መላሴ ሀንዬ ቤት መጡ። ቁጭ አለው። ከዛ ቁጭ በላ አለችው። አንተ ልጅ እዚህ ቤት መምጣት ግን አብዝተሃል አለችው። ምን ነው ሀንዬ ዛሬ ላስቸግርሽ ነው የመጣሁት አላት። ምን ተፈጠረ ሀሴ አለችው። እርግብ አደጋ ውስጥ ናት አላት። ምን አይነት አደጋ ውስጥ? እኔ አላቅም ብቻ ሰዎቹ የተከታተሉኝ ነው የምትለኝ። የምርህ የተከታተሏት ወይስ አለችው ሀንዬ። እኔ አልገባኝም ሳስበው ግን የቃዘች ይመስለኛል አለው። ለምን ያማታል እንዴ? እሱን አላቅም ግን እሺ ብትይኝና ብናገኛትና አብረን ብናወራት ደስ ይለኛል አላት። አይ መላሴ እርግብ ናት እንዴ የኔ ሚስጥሯ ምትነግረኝ አለች ሀንዬ። ምናልባት የቃዠች ነገር ካለ እንድትነግሪያት ብዬ ነው አለ። እኔ ታዲያ የሳክሮ ልጃጅ እኮ አይደለሁም አለችው። እንዲህ አንቺ እኮ ከፈለሽ ምንም እንደማያቅትሽ እኮ አውቃለሁ ሀንዬ አላት መላሴ ማለት ነው። ወይም የሰላምዬ እንንገራት እንዲህ አለች ሀንዬ።
ሰላምማ አልነግራትም፣ ሰላም የምነግራት አንቺ ዶሮ አረብሽ ነው ወይ የምትላት አለ። እሺ ዛሬ ካልክ ሽሮ አትፈልግም አለችው። አይ ዛሬ አልፈልግም፣ ባይሆን እንደው እንሄድ አላት። እሺ አለችው። ባዩሽ ሰውየው ጋር ስልክ ደውላ ሄሎ የት ነህ አለችው። እዚህ ነኝ አላት። አሁንም ሱቅ ሂድ ያለችው ነው። አሁን ተናግሬ ስለወጣሁኝ አንተ ደግሞ የሚፈጠረው ነገር ተከታተላት ብሎ ላከችው። እንዳትቆይ ነግሬሃለሁ፣ ጥሩ ቻው አለችው። ከአሜሪካን የመጣ ሰውየው ቆሞ እንዲህ እቺ ሴትዮ ያማታል እንዴ እግሯ ቆሟል፣ የዞረች የዞረች እግሯ ቆመ እንዴ ብሎ እንግዲህ እየጠበቃት እንግዲህ ምንድን ነው ሀሳቡ ብሎ ስተወጣ ናሴ እያዛጋ ነው እርቦት ማለት ነው። እንግዲህ እርቦት እፍ አለና ይሄ ሳንክል አይመጣም እንዴ የት አባቱ ገባ እያለ ነው። ቀን ሙሉ ገልተኝ ሊሆን ነው እንዴ አለ ተናደደ። እንግዲህ እርቦታል ማለት ነው መላሴ። ምን አይነት ሰውዬው ነው ብሎ እንግዲህ ስልክ የደወለለት ነው። መታገስ አቃተው እስከ ሲመጣ ድረስ ናሴ ማለት ነው። አይ አለና ለካ አሁን ብደውልለት ልብላ ብሎ ነው የሚደውልለው ይለኛል ብሎ ፈራ። ምን አይነት ጣጣ ውስጥ ነው የገባሁት ብሎ ስልኩን ዘጋው አስቀምጠው። ሴትየዋ መጣችበት። እቺ እብድ የሆነች ሴትየዋ ደግሞ ምን ልታረግ መጣችብኝ አለ። አሻግዳ ትላለች ወይኔ ጆሮ እኛ እዚህ በራብ ደህና እሷ እዚህና እዚህ ተወዳጅ ሆናለች እንዴ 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 አለቀ ሀገሩ ዱብ ዱብ ቁርጥ አድርጎት ቀረኩት እኮ ሄሎ ዱብ ዱብ አብ የራስ ጉዳይ እባክህ አልጨነቅም እዚህ ሀገር ተበጥብጦ አለ ማለት ነው። እቺ ፋራናታ የኔዋ ፋራናታ የቷ ፋራናት ትለኛለህ እንዴ አለው። ግብ በጣም busy ነኝ አስተካከልክ ወይ የሚላኩትስን ላክ እንዴ አለችው። መላሴና ሀና ርግብ ጋር ሄደ። እንዴ ኬት መጣችሁ አለ። ለምን አንመጣም አለ። አንተስ ወንድሜ ነህ፣ ሀና ግን እንዴት መጣች አለች። መላሴ የነገረኝ እውነት ነው እንዴ አለች ሀንዬ። ምንድን ነው የነገራሽ አለችው። ምንድን ነው የነገርካት ወንድሜ አለችው። ያው ባለፈው የተከታተሉኝ ነው አላልሽም? እሱ ነው አላት። አይ ግን የተጣላሽው ሰው አለ? ኧረ እኔ ማንን አውቄ ነው ደግሞ ከማን ጋር ነው የምንጣላው አለችው። ሀንዬ እንዴ ታዲያ ከማንም ጋር ካልተጣላሽ ሰው እንዴት አድርጎ ይከተልሻል አለቻት። ምን ይላል እወደኛል ያልሽው ልጅ ሞተዋል አለ መላሴ። ሀና ድንግጥ አለችና ሞተዋል አለች። ምንድን ነው የምን ሞት ነው የምትነግሩት አለች ሀና። እኔ ግን አልገባኝም የምትነግርሽን ሁሉም ስሚያት አለ። ምክር ስጫት አላት። እኔ እኮ ሞት የሚባል ነገር አልወድም አለች ሀንዬ። እኔስ የጦር ሜዳ ታሪክ የለኝም ሀንዬ፣ የሞት ታሪክ የለኝም ያለችው ነው። ሆስፒታል ያለ የሞት ብዛት ከጦርነት አይብስም ብለሽ ነው አላት። ግን መላሴ የተለየች ፍጡር አድርገህ የምታስበኝ አለች። ሀናም ሰላምም የተለየች ፍጡር አድርጋችሁ ነው የምታስቡት አለች እርግብ ቀንታ ማለት ነው። ለምንድን ነው እንዴ የተለየች ስለሆነች እኮ ነው አላት አሴ። ይገርምሻል እርግብ ሀና ለምን አይነት መፍትሄም አታጣም አላት። እሷም እኮ ሰው ናት፣ ሁሉ ጊዜ መፍትሄ ኬት ታመጣለች አለች። እሱ እርግጠኛ ሆነች ችግርሽን ንገሪያት፣ የተለያየ ነገር ስታመጣ እውነተኛ እንደሆነ ትረጃታለሽ። ሀና እሺ ብለሽ ቆንጠን ብለሽ እወቂልኝና የሀና ምስጢር እወቂልኝ። ሀና ይሄ ምስጢርን አውቆ እሷን ከዚህ ቤት አውጥቶ አንቺ እኔ ጋር ሊመለስልን እፈልጋለሁ። እሺ እርግብ ይሄ ነገር ከምንድን ነው የተጀመረው? አለች ሀንዬ። እንግዲህ ሀና ስልክ ደወለላት እና ፋንቾ አይ ፋንቾ ሲላት አንቺ ፋራ የት ሆነሽ ነው አላት። ምን ማለት እያለችው አልገባት። ምን የሰራሽ ነው አላት። እዛ ሱቅ ውስጥ ምን የሰራሽ ነው አላት። ጸጉርሽ ላይ ካሜራ እንደፈጠርኩኝ አላወቅሽም እንዴ አላት። አንቺ ፋራ አላት። ጸጉርሽ ውስጥ የፈለግሽ ነው እንዴ አላት። የምን ካሜራ ነው ጸጉሬ ውስጥ የለም እኮ አለችው። ባክሽ mood ሲይዝ ነው ጆሮሽ ውስጥ ነው ያረኩት አላት። ጃንቾ ምን ያልከኝ ነው አንተ እያለችው ነው እየሳቀባት ነው። ኧረ እባክሽ ጎረጎርሽው እኮ አላት። ከጆሮሽ ውስጥ ማዕድ ልታወጪ ነው እንዲህ አላት። አንተ ልጅ ግን ቆይ ምንድን ነው የምታወራው አለችው። የት እንዳለሽ እኮ አውቅሻለሁ ፋዮ እኔ እያለች ነው ወደ ቤት አላት። አባዬ ምን ሆነ አለችው። እሱ ቤት መጥተሽ ጠይቂ አላት። አሁን ስለሚፈልጉሽ ቶሎ ነይ። እሺ በቃ መጣሁ አለች። አባቷም እንደሆኑባት ፈራች። እየሳቀ ነው ፋዮ ብሎ እቺ ልጆች ግን ድጋሚ ቢፈተፈት የምትሰነጥር አይመስለኝም አለ። ያህን የመጫወቻ ሆንክ አለ አለችው። እኔ እኮ ደስተኛ ነች፣ ታዝናናኛለች፣ ታሽታታኛለች አለ ማለት ነው። አንተማ አሴማ ጥሩ መጫወቻ አግኝ ተጫወቱባት አለው። ግን ቆይ ስራ ስራ ያለች ከቤት አትወጣ ከሰው አትቀላቀል አለው። ከዚህ በኋላ የጨሰት የጨሰት የጨጨጨሰች አራዳ ነው የምናረጋት ነው። ተው ተው ተው፣ እሳት የበላች መኪና ልታረጋት ተው። አሁን ከስልኩ ወደ ፖሊስ መጣ። ድንቅ ፖሊስ አሁን አልሰማሁላችሁም ነበር አለው። የፋየዋ ችኮን ማን ነው ጠብሰዋል ቀቀለዋል ብላችሁ የነገራችሁ ሰምቻለሁ አለው። እሱንም ነገረቻችሁ ብሎ እየሳቀ ነው። እሺ የዛሬ ቪዲዮን ይህን ይመስላል። ኡራኤልያዊ እንግዲህ 82 ይዤላችሁ መጥቻለሁ። Share like ያደረጋችሁ አበረታቱኝ። እንደምትወዱ ተስፋ አረጋለሁ። እንግዲህ ደስ የሚል ድራማ ነው እላችኋለሁ። ሁላችሁም ያው እንደምታውቁት ማለት ነው። እንግዲህ እርግብ ብዙ ነገር እየሰራች ነው ትገኛለች ማለት ነው። የምታደርገው ስራ ሁሉም የተጋለጠባት ነው እንግዲህ ያወጣባት ነው እላችኋለሁ። በሌላ ቪዲዮ እስከ ስንገናኝ ድረስ መልካም ቀን ይሁንላችሁ።